የገጠር መሬት ይርጋ ስንት ዓመት ነው? ይህ በጠበቃ መሐመድ መብራት እየተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። የገጠር መሬት ይርጋ ስንት ዓመት እንደሆነ ዛሬ እገልጽላችኋለሁኝ። እስከ ዛሬ በነበሩ የገጠር መሬት አዋጆች፣ የፌዴራሉ የሚሆን የክልል አዋጆች፣ የገጠር መሬት የክርክር ይርጋ በስንት ዓመት ቀሪ እንደሚሆን በግልጽ አይታወቅም ነበረ። ክልሎችም የየራሳቸው ነበራቸው። አማራ ክልል የራሱ ነበረው፣ ኦሮሚያ እንደዚሁ፣ ሌሎችም ክልሎች እንደዚሁ ነበራቸው። እና አሁን ግን በ2016 በወጣ አዋጅ፣ 1324 2016 በወጣ አዋጅ የፌዴራሉ መንግስት የገጠር መሬት ክርክር ይርጋ ምን ያህል እንደሆነ በግልጽ አስቀምጦ ይገኛል። በዚህ አዋጅ አንቀጽ 64 ላይ ሶስት የይርጋ ጊዜዎችን አስቀምጧል። የመጀመሪያው እንግዲህ የመንግስትንና ወይም የወል መሬትን ይዞ የሚገኝ ሰው በየትኛውም ጊዜ የይርጋ መብትን ማንሳት አይችልም። በየትኛውም ሰዓት እንዲለቅ ይገደዳል ማለት ነው። በሌላ ሁኔታ መሬቴን ያላግባብ ይዞብኛል ወይም ይዞታዬን ይዞብኛል የሚል ሰው በሌላ ሰው ላይ ክስ ለማቅረብ በ15 ዓመት ጊዜ ውስጥ ማቅረብ አለበት። በሶስተኛ ደረጃ ሌሎች ክርክሮች በተመለከተ የውርስም ይሁን ሌሎች የፍትሐ ብሔር ነክ ክርክሮች የሚታዩት በሌሎች ሕጎች በተቀመጡ የይርጋ ዘመኖች እንደሆኑ ተቀምጧል ማለት ነው። እንግዲህ በዋናነት መሬቴን አላግባብ ይዞብኛል እንድለቅልኝ የሚል ክርክር በ15 ዓመት ጊዜ ውስጥ መቅረብ እንዳለበት ሕጉ በአንቀጽ 64 ንዑስ ቁጥር 2 ላይ በግልጽ አስቀምጧል ማለት ነው። ከዚህ በኋላ የሚቀርቡ ማንኛውም ክርክር በ15 ዓመት ጊዜ ውስጥ ይታገዳል ማለት ነው። ከዛ ባነሰ ጊዜ የትኛውም ክርክር ሊቀርብ ይችላል። የውርስና ሌሎች ክርክሮች ወይም የወል መሬትን መያዝ በተመለከተ ግን በተለየ ሁኔታ የወል መሬትን ይርጋ የለውም። እና ሌሎች መብቶች በፍትሐ ብሔር ክስ የሚመሰረቱ ክሶች እንደ ውርስ እና ሌሎች ነገሮች ደግሞ በውርስ ሕጉ ወይም በፍትሐ ብሔር ሕጉ ይታያል ማለት ነው። አመሰግናለሁ።